ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ ከዚህ በፊት ስለ ግስ አይተን ነበረ። ግስ ምንድን ነው? ግስስ ምን አይነት ጠባይ አለው የሚለውን የሚያትተውን ምዕራፍ ጀምረናል ማለት ነው። ከዚያ በፊት እንግዲህ ግስ መነሻ አለው መነሻ የለውም የሚል አንድ ወንድም የጠየቀኝ ነበረ። ተመልሶ ላለመሄድ comment ላይ ያረክልኝን በጣም አመሰግናለሁ። ምርጥ ጥያቄ ነው። ግን ምንድን ነው በግዕዝ የቅኔ ቤት መንገድና ጥናት የተደረገበት ወይም በተለያዩ ቋንቋዎች በዕብራይስጥ፣ በግሪክ፣ በጽርዕ የታረመ ሌላ ደግሞ አገባብ የምንለው ወይም ከባህላዊው ከቤተ ክርስቲያናችን ትምህርት ከተለመደው ወጣ ያለ ትንታኔ ያለው አለ። የቅኔ ቤታችን ትምህርት ለምሳሌ ቀደሰ ካለ ቀደሰ፣ ይቀድስ፣ ይቄድስ፣ ይቀድስ፣ ይቀድስ፣ ቀድሶ፣ ቀድሶት፣ ቀዳሲ፣ ቀዳስያን እያለ ይረባል። እዚህ ላይ እኔ ምንድን ነው ያልኳችሁ፣ ምናልባት ግር ያላችሁ ነገር ካለ ዘር ማለት አርስት ማለት ነው። አርስት ማለት ንዑስ አንቀጽ ነው። እና አንድ ወንድሜ የጻፍክልኝ ምንድን ነው፣ ንዑስ አንቀጽ ወይም አርስት ዘር አይደለም። ዘር እኔ ሳድስ ዘር፣ ይሄ ምንድን ነው፣ ሳቢ ዘር፣ ጥሬ ዘር፣ ዘመድ ዘር፣ ባዕድ ዘር የሚለውን ዘር አይደለም እኔ ያልኩኝ። አቁማዳ ቀልቀሎ የሚባለው ታሪክ አይነት ስለሆነ ነው እንጂ ንዑስ አንቀጽ ነው። ለምሳሌ በሊዖ በሊዖት የሚለው ንዑስ አንቀጽ አይደለም አይደለም ያልኩኝ። ግን የንዑስ አንቀጽ ሌላ ስሙ አርስት ወይም አባት ዘር ይባላል ነው። አባት ዘር ማለት ይሄ ሳቢ ዘር፣ ጥሬ ዘር ከምንለው አይደለም። ይሄ ግን በድሮ አባቶቻችን ወዲህ የተሻሻለው የአሁኑ ዘመን ሊቃውንት እንደሚሉት ሳይሆን የድሮ ሊቃውንት ግስ ከመገሰሳቸው በፊት ንዑስ አንቀጹን ወይም አርስቱን ወይም አባት ዘሩን ይጀምራሉ። መጀመሪያ በሊዖ በሊዖት ብለው ጀምረው በልዐ ይላሉ። አንድ ሰው መብላት ምን እንደሆነ ሳያውቅ በላ ብንል ትርጉም የለውምና በእንግሊዘኛውም ያን ያመለክታል። ለምሳሌ drive የሚለው መንዳት ነው። ለማንም ያልተሰጠ፣ ለኃላፊም ያልሆነ፣ ለሚመጣውም ያልሆነ መንዳት ብቻ፣ ሰሪውም ያልታወቀለት ነው። ግን መጨረሻ እየተነተነ ሲመጣ ለሰው ነዳ፣ ነዳች እያልን እናረባዋለን ማለት ነው። ይሄ የድሮ ነው። ከድሮው ደግሞ ከአሁኑ ከተሻሻለው የድሮው ይመረጣል። አንደኛ በግዕዝ ብቻ ያለ ሰዋስው የለም፣ በሌሎች ቋንቋ የሌለ በግዕዝ ያለም የለም። ቋንቋ እንደመሆኑ መጠን ከሌሎቹ ጋር ተመሳሳይ የሚያደርገው ነገር መኖር አለበት። ስለዚህ ምንድን ነው ባዕድ ዘር፣ ጥሬ ዘር፣ ሳቢ ዘር የሚለውን ዘር አይደለም እኔ ያልኩኝ። አባት ዘር የሚባል በቅኔ ቤት ያልተለመደ አርስት ወይም ንዑስ ዘር፣ ንዑስ አንቀጽ ለሚባለው አንድ አይነት ሶስቱ ስሞች ለአንድ ነው። አባት ዘር፣ ንዑስ አንቀጽ ወይም አርስት እንጂ ያንን ሳቢ ዘር፣ ጥሬ ዘር የሚለውን አይደለም። መነሻ ደግሞ ግስ ነው የሚለው ይሄም የአሁኖች ያልሁት ነው። የአሁን ሊቃውንት በላ ጠጣ ይል ሀ ለሀ ወደረ ብሎ ይጀምራል እንጂ መጀመሪያውኑ ከንዑስ አንቀጹ አይጀምሩም። ይሄ የተለመደ የአሁን የተሻሻለ በስምምነት ያመጡት ኮንቬንሽን ነው እንጂ ድሮ በዋሸራ በነ ማዕበል ፈንቴ ዘመን የነበሩ እነ አለቃ ኪዳነ ወልድ በነበሩበት ዘመን እንደዚህ አልነበረም። ምክንያቱም በላ ጠጣ የሚለውን ከማውራታችን በፊት እንዳልሁት መብላት መጠጣት ምን እንደሆነ ማወቅ አለብን። ይሄ እንግዲህ ግዴታ ወይም ቀኖና አይደለም፣ ዶግማ አይደለም። የተሻለውን ያስማማንን መረጃ ያገኘነውን ይዘን እንቀጥላለን ለማለት ነው እንጂ የቅኔ ቤቱ ስህተት ነው እያልሁኝ አይደለም። አይ ከቅኔ ቤቱ ውጭ አልጨምርም የሚልም ካለ እንግዲህ መብቱ ነው። እኔ ግን በዚህኛው ነው ይሄኛውን እከተላለሁ። አንደኛ ለምሳሌ ሀ ለሀ ሀ ለ መ ሰ ረ ሰ እያለ የሚሄደውን የፊደላት ተራ ቁጥር የድሮዎቹ አበገደ ነበረ። አሁን ግን ሀ ለሐመ አድርገውታል። የትኛው ይሻላል ብንል ግን አበገደ የሚለው እንደሚያስማማ እናውቃለን። ሕፃን እንኳን አፉን ሲፈታ አ ብሎ ነው እንጂ ሀ ብሎ አይጀምርም። ከዚያ አሌፍ ይላል። በዕብራይስጡም አሌፍ ቤት እያለ ይቀጥላል። ጋሜል ዳሌጥ እያለ ይቀጥላል። ጽሩም እንደዚያው ነው። አረበኛው ራሱ አሌፍ ባ ዛ እያለ ይሄዳል። እንግሊዘኛው ራሱ A B ነው እንጂ H ብሎ አይጀምርም። ይሄ ከግዕዝ ከሌላው ግዕዝን ከሌላው እየለዩት የመጡ አንዳንድ ሊቃውንት ሊኖሩ ይችላሉ። ፊደል ይቀነስ አይቀነስ ሲሉም እንደነበር እናውቃለን። ወደ ትምህርታችን ስንመለስ ባዕድ ዘር፣ ጥሬ ዘር የሚለውን አይደለም እኔ ዘር ያልሁኝ፣ ንዑስ አንቀጽ ነው እንጂ ዘር አይደለም። ዘር አንተ ንዑስ አንቀጹን ዘር ብለኸዋል ብለህ የጻፍክልኝም ወንድሜ፣ እኔ ዘር ያልሁት አባት ዘር ለማለት ነው። አባት ዘር በቅኔ ቤት አልተለመደም። አባት ዘር፣ አርዕስት ወይም ንዑስ አንቀጽ ይባላል። በሊኦ በሊኦት የሚለው ያንን ለማለት ነው። ይህን ይመስላል እንግዲህ እንጂ ንዑስ አንቀጽ አይደለምም አላልሁም። ንዑስ አንቀጽ ሌላ ስሙ ነው። አቁማዳ ቀልቀሎ ያልሁም ለዚያ ነው። አንዱ ንዑስ አንቀጽ ሊለው ይችላል፣ አንዱ አርዕስት ሊለው ይችላል፣ አንዱ አባት ዘር ሊለው ይችላል እንጂ ሳቢ ዘር ምናምን የሚሉትን እነዚያኛውን የልጆችን ልጅ ልጆችን አይደለም። እና ይህንን ደግሞ reference ከየት አገኘኸው ለምትሉኝ ሰዋስወ ግስ የሚለው ላይ የአለቃ ኪዳነ ወልድ ገጽ 50 ላይ ማግኘት ትችላላችሁ። አይ ከግዕዙ ከዚህ ከቅኔ ቤቱ መንገድ ውጭ አይደለም አልስማማም የሚልም ካለ እንግዲህ አቅረብኩ ለከ ነው። እና ይሄኛው ነው። እኔ ግን በዚህኛው ነው የምሄድ። እስከ መጨረሻውም የማስተምርም በአለቃ ኪዳነ ወልድ ክፍሌው ነው። ከቅኔ ውጭ ወይም ከሃይማኖት ውጭ አለቃ ኪዳነ ወልድን በግዕዝ የሚተካከላቸው የለም። እውነት ለመናገር አባት ዘር ለምን ተባለም የተባለው ፊደላት ይሄ ግዕዙ ግሱ ከየት መጣ? የግስ መጀመሪያ አንቀጽ ነው ካልንም አንቀጽ መጀመሪያውኑ የሚሆንበት ዋናው ምስጢሩ አባት ዘር የተባለም ንዑስ አንቀጹ ከንዑስ አንቀጽ እንዴት መጣ ብንል ንዑስ አንቀጽ ማድረግን ሲለይ አባት ዘር ለምን ተባለ ብንል ልክ እንደ አዳም ሶስት ነው ፊደላቱ። በሌላዎችም ቋንቋ እንደ reference እንደ ዋቢ ስናይ ሁሉም ንዑስ አንቀጻቸውን ነው የሚጀምሩ ነው። ግዕዝ ብቻ ምን ስለሆነ ነው ከአንቀጽ የሚጀምረው? ስለዚህ ግዕዝን ከሌላ ቋንቋ ብቻውን የምናስቀረው ካልሆነ በቀር እንደ ሌሎች የሚታረም ከሆነ ከንዑስ አንቀጽ ወይም ከአባት ዘር፣ አባት ዘርም የተባለ ሌሎቹ ከሱ ስለሚወጡ ነው። ሳቢ ዘር፣ ጥሬ ዘር እያለ ራሱ የአባታቸውን ስም እንደሚይዙ ያስታውቃል። ዘር የሚለው አባት ነውና እንደ አዳም መነሻ የሌለው ነው ይላል አባት ዘርን። በዕብራይስጡ ሾሬሽ ወይም ምቆር ይሉታል ይላል። ይህንን እናያለን። እንግዲህ ይህንን ነው፣ ይህን ለማስረዳት ነው፣ ለአንድ ወንድሜ ነው፣ ለሌሎቻችሁም ግር ያላችሁ ካለ ነው። ወደ ኋላም ለምሳሌ በዚህ በእኛው በአለቃ ኪዳነ ወልድ ትምህርት ስንሄድ በዚህኛው መስመር ከሄድን ለምሳሌ ባለ አራት ፊደላት የሉም ይላል። አሁን አእመረ ሲል ያአምር ብለን ስናረባው ይሄ የመጀመሪያ ግስ አይደለም፣ አድራጊ ግስ ተደርጓል፣ ያአምር አይልም ብለው ይሄዳሉ እሳቸው። አባት የሚለውን ስናይ አባት የሚለው አማርኛ ነው ብዙ ጊዜ የምንጠቀመው፣ ግን አባት plural ነው። አባት ብንል የግዕዝ plural ነው። አብ የሚለው plural ሲሆን ወይም በብዙ ሲተረጎም አባት ይሆናል። ደብር አድባር እንዳለው ማለት ነው። አምላክ የሚለውም እንደዚያ ነው። የቅኔ ቤቶች ግን ይህን አይቀበሉም እና ብዙ ነገር ልዩነት ሊኖረው ይችላል። እኔ ግን በዚህኛው ብቻ በአለቃ ኪዳነ ወልድ ክፍሌ ወይም ከሌላ ቋንቋዎች ጋር በማነጻጸር የተጻፈውን እንዲያውም ዓለም አቀፋዊ ሊቅ ከሚባለው ከዲልማን የተወሰደውን የድሮዎች አባቶቻችን ያስተላለፉትን ግዕዝ ነው እንጂ በቃል በቃል የሚተላለፈውን ብቻ ይዞ መሄድ አንድ አይና እንደመሆን ስለሚመስለኝ የቅኔ ቤቱንም የዚያንንም እያየን የሚያሳምነንም ብንመርጥ ግዕዙ እናሳድገዋለን ብዬ አምናለሁ። ለዚያም ነው እንጂ የቅኔ ቤቱ ንዑስ አንቀጽ እንደማይጀምር ወይም ንዑስ አንቀጽ ማለት ዘር ማለት ጠፍቶኝ አይደለም። ይህንንም በታሪክ በእያንዳንዱ ቦታ ታሪክ ማስገባትም ስለሚሰለች ነው። አንዳንድ ሰባኪ ጴንጤዎች እንዲህ ይላሉ፣ ኦርቶዶክሶች እንዲህ ይላሉ፣ እኛ እንዲህ እንላለን እንደሚል እንዳይሆንብኝ ብዬ ነው። እኔ ዝም ብዬ ይችኛዋን ብቻ ለማስተማር የፈለግኩት። ለማንኛውም ግልጽ ያልሆነ ጥያቄ ካለ አሁንም ማብራሪያ ለመስጠት ዝግጁ ነኝ። ዙሮ ዙሮ ግን ንዑስ አንቀጽ ማለት አርዕስት ማለት ነው። አርዕስት ማለት አባት ዘር ነው እንጂ ዘር ነው አለ። ዘር ይለዋል፣ አባት ዘር ወይም ዘር ይለዋል እንጂ እነዚህ ሳቢ ዘር፣ ጥሬ ዘር፣ ባዕድ ዘር፣ ዘመድ ዘር የሚለውን አይደለም ያልኩኝ። ንዑስ አንቀጹ ጠፍቶኝም አይደለም። ለዚህ ነው ዛሬ ደግሞ ሰዓቱን ወሰድሁት እንጂ ግስ እንዴት እናረባለን? አሁን ግስን ባለፈው መጀመሪያው ላይ ይህን መድገም ነው በመሰረቱ። መጀመሪያው ላይ የሰራኋቸው ቪዲዮዎች ላይ ሙሉውን መራሁት ምንድን ናቸው የሚለውን አርዕስት የሚለውን ዘርዝሬ አይቻለሁ። ደግመን ከምንጽፈው ወይም ደግመን ከምናወራበት ተመልሰን ያኛውን ማየት ነው። ለምሳሌ አርዕስት ስምንት ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው ብለን አይተናቸዋል። በእነዚያ ስም ደግሞ ስንት እንደሚረባ እዚያ ውስጥ እነማን እነማንን የመሰለ እንዳለ አይተን ነበረ።
መራሁት ማለት የግስ መነሻ፣ መርሆ ሰዋስው ማለት መዝገብ፣ መዝገበ ቃላት እንደምንለው መርሆ መፍቻ፣ መራሁት መፍቻዎች ይላል። መርሆ ሰዋስው የሰዋስው መፍቻ፣ መራሁት መሪዎች፣ መነሻዎች ወይም መክፈቻዎች ናቸው። መርሆ የሚለው ቃል ብዙ ቁጥር ነው። መርሆ የሚለው መራሁት plural ይሆናል ማለት ነው። መርሆ አንድ ነው። መራሁት የሚለው ቃል መርሆ ለሚለው ብዙ ነው ማለት ነው። ይኸውም አርኀወ ከፈተ፣ ተርኅወ ይላል ውዳሴ ማርያም። ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት፣ ወበእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ይላል። ተከፈተ ተገብሮ ሲሆን አርኀወ ከፈተ ይላል። እንግዲህ አርኅዉ ኆኃተ መኳንንት ይላል ቅዳሴ ላይ። ክፈቱ ነው፣ ዞሮ ዞሮ መክፈቻ ለማለት ነው ማለት ነው። ስለዚህ መርሆ ማለት መክፈቻ ማለት ሲሆን መራሁት መክፈቻዎች ማለት ነው። መራሁት የተባሉት የግስ መነሻ ፊደላት ናቸው። የግስ መነሻ ምንድን ነው? የግዕዝ ቋንቋ ግሱ። አሁን ይቤ ይላል በቅኔ፣ ይቤ ብቻ ናት በግዕዝ የማትጨርስ ይላል። ይቤ ግን በአለቃ ኪዳነ ወልድ አሁንም ይቤ ራሷን ችላ ግስ አይደለችም ብለው በአምስተኛ የሚጨርስ አይደለም ይላሉ። በቅኔ ቤት ግን ይቤ ብሎ ሁሉም ግዕዝ ግሶች መጨረሻቸው ግዕዝ ፊደል ነው። ሀ ለ ሐ መ ሰ ረ እንዳልነው። የይቤ ብቻ ግን በአምስተኛ ፊደል ይጨርሳል ይላል። ይሄ አንድ አይና የሆነ ነው። ግዕዝም በመባሉ ምክንያት ብቻ የመጨረሻው ፊደል ግዕዝ መሆን አለበት አንቀጹ ማለት ነው። ይህን ስናይ ይቤ የሚለውም የቅኔ ቤቱ ሸረፍ ያለ ይመስላል። እና አለቃ እነ የኔታ ያሬድም እንደዚህ ብለው ያስተምራሉ ማለት ነው። ከእነ የኔታ ያሬድ እበልጣለሁ ማለት ሳይሆን ግን ይሄኛውን ብናየው እንደ ዘመናዊ ሰው ይቤ ከሚለው ይልቅ ይቤ ብህለ ከሚለው መጣ ብሎ የሚሄደው የአለቃ ኪዳነ ወልድ የተሻለ ይመስላል። ሌሎቹ ግን ሙሉ በሙሉ መጨረሻቸው ግዕዝ ነው ብለናል። መነሻቸውስ? እንግዲህ መነሻቸው በአምስት ፊደል ይነሳሉ። በአምስት ፊደል ብንል በማን? በግዕዝ የሚነሳ አለ። ቀተለ፣ ቀደሰ፣ ተንበለ፣ ቀደሰ፣ ቀተለ የሚለው፣ ተንበለ የሚለው ልክ እንደነዚህ ሁሉ ማለት ነው። ባለ ሁለትስ? በሁለት ፊደል የሚነሳስ ማን አለ? አይ የለም። በሶስትም የለም። በአራትስ ባረከ አለ። በአምስት ሴሰየ፣ በስድስት ክህለ፣ በሰባት ጦመረ ወይም ቶስሐ የሚል አለ ማለት ነው። ስለዚህ መነሻ ወይም መክፈቻ ካልናቸው አምስት ናቸው ማለት ነው። በግዕዝ፣ በራብዕ፣ በሐምስ፣ በሳድስ እና በሳብዕ ማለት ነው። በሁለተኛ በካዕብና በሳልስ የሚነሳ የግዕዝ ግስ የለም ማለት ነው። ግስ ነው ያልን እንግዲህ። በግዕዝ ቀተለ፣ ሰከበ፣ ሰጠቀ፣ አፍቀረ፣ አርኀወ፣ መርሐ፣ አኀዘ፣ ጐንደየ፣ ኆለቆ። አሁን ኆለቆ የሚለው እንግዲህ እዚህ ላይ የዲቃላ ሆሄያቷ ናት። ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል፣ ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኰ ሲል ኮ እንዴት የሚሉ አሉ አንዳንድ ሰዎች። ኮ ኮ አይደለም፣ ኮ ነው። ኮ ይሄ የግዕዝ ፊደል ነው። ኮ ነው። ዲቃላ ሆሄያት ስለሆነ ነው እንጂ ኮ ሆኖ ሰጠቀ ኮ ኮ ሲል ይሄኛው ኮ መጀመሪያ ነው ማለት ነው። ኮ ኳ ሲል ያኛው ደግሞ ለሐኮ ነው እንጂ ለሐኮ ተብሎ የሳብ ፊደል አይደለም። እንዴት በሳብ የሚጨርስ ፊደል ግዕዝ ግስ አለ አይደል እንዴ? እንዴት ነው በግዕዝ ብቻ ይጨርሳል ያልኸን ብትሉ፣ ለሐኮ የሚለው የግዕዝ ግስ ናት፣ የግዕዝ ፊደል ናት ኮ እንጂ ኮ አይደለም። ኦ ብሎ አይደለም የሚጨርስ። ሳብ ከሆነ ኦ ብሎ ይጨርሳል። የኛው ግን ኮ ነው፣ አ ብሎ ነው የሚጨርሰው። የዲቃላ ሆሄያት ነው እንጂ የግዕዝ ግስ አይደለም። እና ኆለቆ ሲልም ቆ ቆ አይደለም ለማለት ነው። ኆለቆ ነው፣ ቆ። ይሄ ግዕዝ ነው። በዲቃላ የግዕዝ ነው የመጀመሪያ ማለት ነው። በራብዕ ግን አይተናል። በራብዕ በአራተኛ ባረከ፣ ሳቀየ፣ ማሕረከ፣ ጻሕየ፣ ጻዕደወ ይላል። በሐምስ በአምስተኛ ሴመ፣ ሴጠ፣ ሔሰ፣ ዔለ፣ ጼሐ፣ ሴሰየ፣ ዴገነ፣ ጌገየ፣ ሌለየ፣ ቄቅሐ እያለ ይሄዳል ማለት ነው። በሳድስ በሳብዕ ብለን እናያለን ማለት ነው። ይሄንን ዘርዝሬ አስቀምጫለሁ ከዚህ በፊት፣ ይህንን ደግማችሁ እዩልኝ ማለቴ ነው። በሚቀጥለው ከዚያ በኋላ ያለው እናያለን። የመጀመሪያው ወይ መልሼ ወደፊት አድርጌ post አደርገዋለሁ ማለት ነው። ግልጽ ያልሆነላችሁ አሁንም ጥያቄ ለመቀበል ዝግጁ ነኝ። እግዚአብሔር ይስጥልን። ጥያቄ ለምትጠይቁ በጣም ደስ ይለኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ መርጌታም ከሆናችሁ ሊቃውንትም ከሆናችሁ ያው በኢንተርኔት ስለሆነ አንተ እያልሁኝ ነው የማወራ፣ ጥያቄ የምትጠይቁኝ ማለት ነው። ሳትንቁ ጥያቄም ለጠይቃችሁ ቪዲዮዬን ላያችሁልኝ እግዚአብሔር ያክብርልኝ። አመሰግናለሁ በጣም። እንግዲህ ወደ ላይ በመናገሬ ይቅር በሉኝ። ወደ ላይ መርጌቶች ወይ ካህናት ከሆናችሁ የተናገርኩት ወንድሜ ማለት ነው፣ ይቅር ይበሉኝ። እንግዲህ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።